ጥፋት ነው እንደዚህ ሆንከው ሞገስ? ቆይ እንዴት እንደዚህ ይሆናል ሞገስ? በእኔ ጦስ ነው አንተ እንደዚህ ሆንከው። ይኸው ለአንተም ተረፍኩ ሞገስ፣ ይኸው ለአንተም ተረፍኩ።
ማህሌት ናት ያደረገችው ንብረቴን።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። እንግዲህ ዛሬ ደግሞ ይዤላችሁ ቀርብ ያለው ምሳሌ ክፍል 43 ውዶችዬ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ሞገሴ ይህን ሁሉ የሰራችሁ ማህሌት ናት እያለ ሲል በቃ ሰራችልኝ ማህሌት ናት እና የምን ፋይል ነው የምትለኝ እያለ ብሩኬ ሲለው ሰራችልኝ እያለ መላጣውን እያከከ ወይኔ ማህሌት ሰራሽልኝ ሰራሽልኝ እያለ አሁንም እያለ ይቀጥላል። የዛ ብሩኬ አንገቱ ድፍት አድርጎ ገደልሽኝ፣ ሰራሽልኝ፣ አሁን ገደልሽኝ፣ ማህሌት እኮ ገደልሽኛል። አረ የምንድን ነው እያለ ሊገባው አልቻለም። ሞገስ ወደ ነው የምትሄደው? ወደዛ ወደዚህ፣ ወደዛ ወደዚህ። ወይኔ ጦሴ፣ የሰው ሰው ደግሞ እንደዚህ መሆኑ እኔ ስድሌ እሱ ምን አደረገ ሞገስ እያለ ጨርቁን እያከከ ወደ ላይ ህድት ሲል ሞገስ ሞገስ እያለ በተደጋጋሚ ሲጠራው ሊሰማው አልቻለም። ምክንያቱም ብሩኬ በእኔ ጦስ ነው እንደዚህ የሆነ ብሎ ስለተጨነቀ አሁንም ራሱን ስቶ አበደ። ሞገስ ሞገስ፣ እሺ አሁን በቃ ሞገስ እያለ ሲለው ምንም መስሚያው ጥጥ ነበረ። ዝም ብሎ ነው ቀጥታ የሄደ። ምክንያቱም የሚለው ሲለጠፋው። ከዛ በኋላ እንግዲህ የኔ ቤትና መኪና አይሸጥም። አዎ ግን እኮ የሚያሳዝነው ነገር አልተሰራልሽም፣ አልገባኝም ብላ ማህሌት ስትለው አሁን እኮ ሞገስ ነው ሞገስን እኮ ነው ባዶ ያስቀረሽው። ታዲያ ይሄን እኮ ትልቅ ነገር ነው ለኔ። ይሄ በትንሽ ስራ መርካት የሚባል ነገር መተው አለብሽ። ገና ብዙ ነገር ይጠብቅሻል። ገና ብዙ ነገር ነው የምታደርጊ እና የሞገስ ሀብት መታገድ ለእኔ ምንድን ነው የሚጠቅመኝ? እኔ እያልኩሻለሁ መቅጤ አይደለም። አሁን መኪናውና ቤቱን ሽጦ ልጁን ሊያሻክም ይችላል። አሁን ላይ ደግሞ ሞገስ ደግሞ ቤቱን እንዳሳገርሽበት ሲያውቅ ችግር ነው የሚፈጥረው። እና ይህንን ቀድሜ ያላሰብኩ መሀይም ነው። አይ እሱን ተይው። የሞገስ ንብረት ስለታገደ አንቺ ከቤትሽ ገብተሽ እንደምንኖር አይመስልም። ይህን ማሰብ ሳቼ ነው እንዴ? አይደለሁ። እኔ መሀኝት አይደለሁ። ከፈለኩ ደግሞ መኖር እችላለሁ። ባለፈውን ብሎ ሲላተኝ አሁን ግን ቅንጭላትሽ ጋር ነው የምኖር። እኔ ነገሮችን አስቤ ነው። ብሩክንም እኮ እስር ቤት መክተት እችላለሁ። ማድረግ ነው። ብሩክ ቢታሰር ሰራተኛዋን ይዛ ወደ ገጠር ነው የምትሄደው። ይህ ማለት ደግሞ አንቺ እንደውም ህጋዊ ሚስቱ ነሽ። ቤቱን መኪናውን በአንቺ ስም ያርግልሽ እና አሁን ትተሽው እያልከኝ ነው። የሞገስን ንብረት እንዳሳገርሽበት ሲያውቁ ሁለቱም ሊገሉሽ እንደሚመጡ ወቂ። ቀድመሽ ከቤት የወጣሽው ብሩክ እንዳይገልሽ ፈልገሽ አይደል ብሎ ሲላትኝ ብሩክ እኮ በግድያ ሙከራ ስለሆነ ይታሰራል። አይ እኔ እንደዚህ ቦቅቧቃ ሰው አይመቸኝም። ብሩክ ባይፋታ አሁን ባገኘሽ ይገልሻል። ምክንያቱም ልጁ እንዳይታከም አድርገሻል። ምን ማለት ነው እያለ እሱም ሲላትኝ እሷ መሀሌት መሀል ጭንቅ ጥብብ አድርጓታል። ከኋላ እየተከተለቻቸው ነበረ ዳጣ ወደዛ የሚሄዱበትን የሚገቡበትን ከኋላ ከኋላ እየተከተለቻቸው ማክስ ለብሳ ነበር። እነሱ ግን አላዩዋትም። እንግዲህ መሀሌት አትንዘጠጭብኝ እያላት ነበረ። ቆፍጠን በይ እያለ ሞገስ እሺ በቃ አታልቅስ፣ አይዞህ ምንም አላለቅስም፣ ለምን አላለቅስም እያለ ለብሩኬ ሲለው ሲነግረው በቃ ወጣትነቴን ህይወትነቴን አደጋ ላይ ጥዬ ለምን አላለቅስም፣ ለምን አላለቅስም፣ በአንድ አደር ምንም የለም ስባል ለምን አላለቅስም? ይሄ ነው እኮ አልተባልክም፣ እስከሚጣራ ድረስ ነው። እዛ በኋላ እኮ ይመለስላታል። አንተም አልቅስ እያለ ሲለው ጭንቅ አልኩ። ንብረትህን መኪናህንም ሽጥ፣ በጎደለ ደግሞ ወጥተህ ለምን ልጅህን አሳክማት። እኔም በቃ እኔን ተወኝ እንዴ ሞገስ፣ እኔ ምንድን ነው የማላውቀው? አንተ እኮ ከዚህ ውስጥ የገባው እኔ ለማገዝ ብለህ አይደለም? አዎ አዎ ብሎ ሲለው ምንም ምንም ላደርግላት አልችልም። አንተም ለእኔ ምንም አታደርግልኝም። ከንብረቴ እኮ የታገደ ዝም ብሎ አይደለም ሞገስ፣ እስካሁን እኔ አልገባኝም። አንድ ሰው ብቻ ሄዶ ስላመለከተ እንዴት ይታገታል? አይ አንድ ሰሞን ከሞያሌ በኮንትሮባንድ የሚያስመጣቸውን እቃ ግብር ላለመክፈል ስል ከሰዎች ጋር ያወራዎችን ወሬዎች እነዛን ሰታ ሰታ ነው ያሳዘች። ይችን አውሬ ራሴ እንደጀመርኩኝ ራሴ ለመጨረሳት የባንኩ ሂሳብ ለጊዜው ነው እንደታገተው ብሎ ብሩክ የተናደደበት። እባክህን ተስፋ አትቁረጥ ሞገስ፣ የእሷ ሞት ለእኔ ምን ያደርግልኛል? ጭራሽ በግድያ ተጠልጥሌ ብሎ ሲለው በቃ ተው ይሄ ነገር እኮ ያበቃ ነገር ነው እያለ ለብሩኬ ሲለው አንተ እኮ ዝም ብለህ ልጅን አሳክም ሞገስ፣ ከዚህ እንነሳና ሄደን ይሄ አካል እናማክር ሰር ብዬ ነው የምሄደው። ይሄ ነገር እኮ አብቅቷል። በቃ አይደለም የኖርኩበት ነው። እባክህ ሞገስ እንደዛ አትሁን፣ ተስፋ አትቁረጥ። እኔ ምን ልሁን? በርትተህ እኮ እኔንም ማበርታት ነው ያለብህ። አሁን አንተ ነህ ስንሄድ ብሎ ሲለው በቃ በእኔ ተስፋ ቁረጥ። እኔ እኮ የእጄን ያገኘሁት ፈጣሪ እኮ የእጄን ነው የሰጠኝ። የትም ስልከሰከስ ኃጢአቴ ነው ሁሉን ነገር እንደዚህ የሚያደርገኝ ሞገስ እያለ ብድግ ብሎ ሲሄድ አሁንም ብሩኬ በቃ እንደማልቀስ ራሱን ማከክ ጀመረ። ማህሌት የህይወቴን ማመሰቃቀል እንደጀመርሽ የጓደኛዬን ህይወት ደግሞ ይቺ ልጅ ህፃን ልጅ ምን አደረገች እያለ ሲል በጣም ሰቅሰቅ ብሎ እያለቀሰ ነበር ብሩኬ። አንደኛ ከጓደኛው፣ ሁለተኛ ከልጁ፣ ሶስተኛው ከትዳሩ። አሁንም ሞገስ እያለ እየተጣራ እየተከተለው ነበረ። ሞገስ ጣጣ ውስጥ ምን አይነት ጣጣ ውስጥ ነው የገባው ሲለው በጣም እንግዲህ በቁሜ ነው የገደለችኝ። ሲጀመር ማህሌት ብቻዋን አታደርግም። እኔ አይቻቸዋለሁ ባይኔ። ከማን ጋር አየሻት? ከኤፍራታ ጋር ነው ያገናኘሽ። ኤፍራታና ደግሞ ማህሌት ደግሞ ሁለቶቹም እኮ አንድ አይነት ናቸው ያለ ሞገሴ አሁንም መጠጡን ቀጠለበት። ግን ዳጣ እውነቷን ነው አይተዋለኝ። በቃ አይቼዋለሁ ስል እኮ አላምነኝ አልከኝ። እኔ መሀሌት ነው ያየኋት ከዛኛው ጋር ነው ካስፈሪ ሰውዬ ጋር ነው ያየኋትኝ። ከማን ከዝና ጋራ ብላ ስትለው ግርም አለው። ምን ምንድን ነው ወንድ ልጅ አይደለ እንዴ? በቃ አትፍረው በቃ እንግዲህ ብላ ስትለው ብሩኬና እንግዲህ ዳጣ ተገናኝተው እያወሩ ነበረ ቁጭ ብለው። አረ በትድዬ የማያልፍ እኮ ነገር የለም፣ ሁሉም እኮ ይታለፋል። እኛም እኮ በይች life እኮ ውሻ እኮ ሸንቶብን ነበረ፣ ይኸው አለፈ። አንዳንድ ቀኖች እኮ ነገር እኮ አያልፉም፣ የማያልፍ ነገር ያልፋል። ማለትም ያቸዋን ነገር ታገኛለች። ሞጌም ደግሞ ንብረቱን እንትን ይላል። ቅድስትና ምሳሌን እስኪ መስማት የለባቸው። ተው ሚስጥርህን ሸፍነው ብቻ አንተ አትደበር ሞገስ። ይችን ሁሉ የገባው ጦስ በእኔ ነው። የራሴ ደግሞ አነሰኝና ጓደኛዬን ደግሞ ጦስ አስገባሁት። አይዞ ብሩኬ፣ መሀሌትን ደግሞ እኔ ተዋት በቃ ጠብቀኝ እወጋታለሁኝ እያለ ስትለው እሷ ጦሰኛ ናት። አንቺን ደግሞ ራስሽን ደግሞ አደጋ ውስጥ መግባት የለብሽም። እሷን አለቃትኝም እንደ ያለ ሰውማ በንግግር አይደለም በግርግር በሳንጃ ነው ማለት አለቃትም እያለች ስትለው ለብሩኬ ግን አሁንም በተደጋጋሚ እየነገራን ነበረ። እሺ እሺ አባዋር ቅድስትን እስቲ ምግብ አንጭ በላት። ወደ ውስጥ ማለት አለ የመሰለኝ እየታመሰ ነው። ቅድስት ብላ ስጥራት ምራት አልደረሰም ደርሷል። እሺ አቅርቢ ብላ ልታቀርብ ቅድስትም ሄደች። ዳጣም እንግዲህ የእውነቷን ተናግራለች። ሞገሴ መኪናው ላይ ቁጭ ብሎ እየተንገዳገደ ነበረ። ምክንያቱም ሲጠጣ ስለቆየ እና ወደና ወደዚህ እያለ እየደወለ hello መሀሌት እያለ እየተንገዛገዘ ነበር። ደግሞ ምን ፈለክ? አንድ ነገር ልንገርሽ፣ አንቺ ግን እበቀልሻለሁ እያለ ሞገሴ ስላትኝ እሷ ግን በቀና ነገር አልመለሰችለትም ነበር። ከዚህ በኋላ እኮ እኔ ሞገስ አይደለሁኝም ብሎ ሲናገራት እሷ ግን አልመለሰችለትም። ድሃ ድህነቱን ይረሳ ዘንድ ወይንን ይጠጣ ይላል። እኔም ድህነቴን ለመርሳት ወይኔን እጠጣለሁ። እሺ ሞገስ አሁን ተነሳ፣ አሁን እንውጣ። ውድና የተከበራችሁ ተመልካቾች የዛሬ ቪዲዮ ይህን ይመስል ነበር። Like፣ Share ማድረጋችሁ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ ውዶችዬ። ቆንጆ comment የምትሰጡኝ እጅግ አድርጌ አመሰግናለሁኝ። السلام عليكم ورحمة الله وبركاته። ደህና ሁኑልኝ። Bye bye ውዶችዬ። Comment ጻፉ። በ comment ኣችሁ መሰረት እዘይራችኋለሁ ውዶች።